ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳቸው የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ኃይሎች ከኦሮሚያ ልዩ ኃይል ጋር በወለጋ መዋጋታቸው ተሰማ። ከውጊያው በኋላ በአካባቢው ከፍተኛ ውጥረት መፈጠሩም ተሰምቷል። ነዋሪዎች ለአሜሪካ ድምጽ በሰጡት ገለጻ የኦሮሚያ ልዩ ኃይል ዩኒፎርም የለበሱ ታጣቂዎች ሶስት የአማራ ብሔር ተወላጆችን መግደላቸውን ተከትሎ ነው ግጭቱ የተቀሰቀሰው። ይህን ተከትሎ አካባቢው በአማራና በኦሮሚያ ክልል አዋሳኝ መሆኑን ተከትሎ የፋኖ ታጣቂዎች ናቸው የተባሉት ለግድያው ምላሽ ሰጥተዋል ተብሏል። ዝርዝሩን ትሰሙታላችሁ። አዲስ አበባ ከተማ አስተዳደር የሃይማኖት ተቋማት ለአዲስ አበባ የጸጥታ ስጋት ሆነውብኛል ማለቱ እያነጋገረ ነው። በሌላ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር ከፍተኛ ጉቦ እየተከፈለ ነው መባሉ ተሰምቷል። ይህን ተከትሎ ፓትርያርኩ የሚመሩት አስቸኳይ ስብሰባ ስለመጠራቱም መረጃዎች ወጥተዋል። ዝርዝሩን ትሰሙታላችሁ። ፕሬዝዳንቱ በድንገት ከስልጣናቸው ተነሱ። ከስልጣናቸው የተነሱት የጋምቤላው ክልል ፕሬዝዳንት አቶ ኡሞድ ኡጁሉ ናቸው። በእሳቸው ምትክም አዲስ ሰው እንዲሾም ትዕዛዝ መሰጠቱን የሚገልጹ መረጃዎች እየተሰራጩ ነው የሚገኙት። በሌላ በኩል ከባህር ማዶ ደግሞ በእስራኤል ላይ እየዛተች የምትገኘው ኢራን ጥቃት ላለመፈጸም በጋዛ ተኩስ አቁም እንዲደረግ መጠየቋን እንመለከታለን። እነዚህንና ሌሎች መረጃዎችን በስፋት እንመለከታለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩና የአዲስ አበባ ከተማ አስተዳደር የሃይማኖት ተቋማት የጸጥታ ስጋት ሆነዋል ማለቱ እያነጋገረ ነው። ይህ በእንዲህ እንዳለ በሌላ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር ከፍተኛ ጉቦ እየተከፈለ ነው። የሃይማኖት ተቋማት የውስጣዊ ችግሮቻቸው ምክንያት በከተማዋ ጸጥታ ስጋት እንደሚሆኑ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታውቋል። የከተማ አስተዳደሩ ሰላምና ጸጥታ ቢሮ ይህን ያለው የመልካም አስተዳደር አገልግሎት አሰጣጥና የ2017 እቅዱን ለማሻሻል ከተለያዩ የማህበረሰብ ክፍሎች ግብዓት ለማሰባሰብ ባካሄደው መድረክ ላይ ነው። ቢሮ ባዘጋጀው መድረክ የሃይማኖት ተቋማት የውስጥ ችግሮች ለከተማዋ የጸጥታ ስጋት ላይ አጽንኦት ሰጥተው ወንጅለዋል። የ2016 እቅድ አፈጻጸምና የ2017 እቅድን በጽሁፍ ያቀረቡት የቢሮ አማካሪ አቶ ገብሬ ዳኛው በ2017 የሚያጋጥሙ ውጫዊ የመልካም አስተዳደር ችግሮችን ሲያብራሩ የእርስ በርስ አለመግባባት በሚፈጠርባቸው 8 የሃይማኖት ተቋማት አስተዳደራዊ ችግር መኖራቸውን ገልጸዋል። በተጨማሪም በርካታ የሃይማኖት ተቋማት በየአደባባዮች የሚያካሂዷቸው ስብከቶች ከሚፈጥሩት የድምጽ ብክለትና የትራፊክ መጨናነቅ ባለፈ ለግለሰቦችና ለቡድን አለመግባባትና ግጭት መንስኤ ናቸው ብለዋል። ኃላፊው በኦርቶዶክስ ቤተ ክርስቲያን የሰበካ ጉባኤ ምርጫ እንዲሁም ቤተ ክህነት ወደ አጥቢያቸው መድቦ የሚልካቸው የቤተ ክርስቲያኗ ሰራተኞችን ባለመቀበል በቤተ ክርስቲያኗ የልማት ስራዎች ባለመግባባት ወደ ግጭት የመግባት ሁኔታዎች ይታያሉ ብለዋል። በተመሳሳይ በእስልምናም በፊት በነበረውና በአሁን ጊዜ በስራ ላይ ባለው መጅሊስ ርክክብ ወቅት አለመግባባቶች ተፈጥረው እንደነበረ አለመግባባቶችን የሃይማኖት ተቋማቱ በራሳቸው የውስጥ አሰራር እንዲፈቷቸው የማመቻቸት ስራዎች መከናወናቸውን አቶ ሚዴቅሳ ገልጸዋል። በሌላ በኩል በአዲስ አበባ ከተማ አስተዳደር ሀገረ ስብከት ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ዋዜማ ራዲዮ አስደንጋጭ ዘገባ ይዞ ወጥቷል። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው የሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከፍተኛ ጉቦ እንዲከፍሉ ይጠየቃሉ። የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ ቅጥር የማይታሰብ ነው። ዋዜማ ካነጋገረቻቸው በርካታ ስራ ፈላጊዎች መካከል አንዱ እንዳሉት አቋቋም፣ ድጓና ቅኔ የተሰኙትን የቤተ ክርስቲያኑ ትምህርት አጠናቀውና አስመስክረው ስራ ፍለጋ በከተማይቱ ውስጥ ባሉ በርካታ አብያተ ክርስቲያናት ቢያመለክቱም እጅ መንሻ ክፍያ ካልፈጸምክ ቅጥር የለም መባላቸውን ገልጸዋል። ይህን ጉዳይ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያው የስራ ኃላፊዎች እንዲሁም በየደረጃው ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት ነው ተብሏል። ቤተ ክርስቲያኒቱ ችግሩን ለመቅረፍ ኮሚቴ ተቋቁሞ ስራ መጀመሩ ነው የተሰማው። የፋኖ ታጣቂዎችና የኦሮሚያ ልዩ ኃይል በወለጋ መዋጋታቸው ተሰማ። የኦሮሚያ ልዩ ኃይልና የፋኖ ታጣቂዎች በኦሮሚያ ክልል ወለጋ ውስጥ ውጊያ ገጥመው በአካባቢው ከፍተኛ ውጥረት መፈጠሩ ተሰምቷል። በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ባለፈው ሳምንት ረቡዕና አርብ በታጣቂዎች ተፈጸመ በተባለ ጥቃት ቢያንስ የ13 ሰዎች ሕይወት ማለፉን የአሜሪካ ድምጽ ዘግቧል። ግድያው የተፈጸመው የአካባቢው ነዋሪዎች የኦሮሚያ ልዩ ኃይልና ፋኖ ናቸው ባሏቸው ኃይሎች መካከል በተፈጠረው የተኩስ ልውውጥ ነው። በአካባቢው የተከሰተው የጸጥታ ችግር ተከትሎ ከተገደሉት በተጨማሪ ነዋሪዎች ከሁለቱም ኃይሎች ጥቃት ሸሽተው ተፈናቅለዋል ተብሏል። አሜሪካ ድምጽ በአካባቢው ነዋሪ ሆኖ የተለያዩ ሰዎችን አነጋግሮ ይዞት በወጣው ዘገባ እንዳመላከተው ግጭቱ የተፈጠረው በታጠቁ ኃይሎች መካከል ብቻ ነው። የአካባቢው ነዋሪዎች ለዜና ምንጩ ሲገልጹም የተፈጠረው ነገር እንደከዚህ ቀደሙ የማህበረሰብ ግጭት ሳይሆን በታጠቁ ኃይሎች መካከል የተደረገ ነው ብለዋል። ነዋሪዎች ሰላማዊ ሰዎች የተገደሉበትና የተፈናቀሉበት ግጭት መነሻ የኦሮሚያ ልዩ ኃይል ናቸው የተባሉ ኃይሎች ሶስት ሰዎች መግደላቸውን ተከትሎ ነው ብለዋል። እንደ ነዋሪዎቹ ገለጻ የኦሮሚያ ልዩ ኃይል ዩኒፎርም የለበሱ የታጠቁ ኃይሎች የገደሏቸው ሶስት የአማራ ብሔር ተወላጆች ናቸው ተብሏል። አካባቢው በአማራና በኦሮሚያ ክልል አዋሳኝ መሆኑን ተከትሎ የፋኖ አማጺዎች ናቸው የተባሉ በበኩላቸው ለግድያው ምላሽ ሰጥቷል ነው የተባሉት። የአማራ ብሔር ተወላጆች ናቸው የተባሉ ግለሰቦች መገደላቸውን ተከትሎ የፋኖ አማጺዎች ግድያውን ፈጽሞታል ከተባለው ከኦሮሚያ ልዩ ኃይል ጋር የተኩስ ልውውጥ ማድረጋቸውን ነዋሪዎች ጠቁሟል። በዚህ መሃል በተካሄደው የተኩስ ልውውጥ በሰላማዊ ሰዎች ላይ ጉዳት መድረሱን ነው የአሜሪካ ድምጽ ዘገባ ያመላከተው። የፋኖ ታጣቂዎች ናቸው በተባሉትና በኦሮሚያ ልዩ ኃይል መካከል ውጊያ የተቀሰቀሰው የተገደሉ ሰዎችን አስክሬን ታነሳለህ ወይም አታነሳም በሚል ነው ተብሏል። ከኦሮሚያ ልዩ ኃይል ጋር ተታኩሷል የተባሉት ታጣቂዎች ከአማራ ክልል የገቡና ቀድመው በወረዳው የነበሩ የፋኖ ታጣቂዎች ናቸው ተብሏል። በአካባቢው የተከሰተውን ግጭት ተከትሎ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው እንደተፈናቀሉ የአቤ ደንጎሮ ወረዳ አስተዳዳሪው አቶ ከተማ ዋቁም አስታውቀዋል። የወረዳው አስተዳዳሪ ለተፈጸመው ጥቃት የሚሆን ለጸጥታ መደፍረስ የፋኖ ታጣቂዎች ተጠያቂ አድርገዋል። የወረዳው አስተዳደር ለጥቃቱ በአካባቢው ይንቀሳቀሳሉ ያላቸውን ታጣቂዎች ፋኖ ናቸው ያሉ ቢሆንም በሌላ በኩል ደግሞ ጉዳዩ እንደሚባለው አይደለም የሚሉ ነዋሪዎችም አሉ። የአሜሪካ ድምጽ ካነጋገራቸው ሰዎች መካከል አንዱ ከሚደርስበት ጥቃት ራሱን ለመከላከል የታጠቁ ኃይል በአካባቢው በፋኖነት እንደሚፈረጁ ተናግረዋል። ቃላቸውን ለዜና ምንጩ እንደሰጡት አንድ የአካባቢው ምንጭ መረጃ ከሆነ ራሱን ለመከላከል የታጠቀውን ሁሉ ፋኖ ነህ ብሎ ማሳደድ ችግር እየፈጠረ ነው ማለታቸውን የአሜሪካ ድምጽ ዘገባ ጠቁሟል። የጋምቤላ ክልል ፕሬዝዳንት በድንገት ከስልጣናቸው ተነሱ። የክልሉ ፕሬዝዳንት አቶ ኡሞዱ ኡጁሉ ከስልጣን ተነስተው አዲስ ሰው እንዲሾም ትዕዛዝ መሰጠቱም ተሰምቷል። የጋምቤላ ክልል ፕሬዝዳንት አቶ ኡሞድ ኡጁሉ ከስልጣናቸው የተነሱት በትላንትናው ዕለት ሲሆን ይህንኑ ለማጽደቅ የክልሉ ምክር ቤት ለነገ አስቸኳይ ስብሰባ ተጠርቷል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት አስቸኳይ ጉባኤ ነገ እንደሚያካሄድ ነው የክልሉ ምክር ቤት ያስታወቀው። ለአንድ ቀን በሚካሄደው ጉባኤ ምክር ቤቱ በተለያዩ ጉዳዮች ዙሪያ ውይይት በማድረግ ውሳኔዎችን ያሳልፋል ተብሎ ይጠበቃል። በነገው አስቸኳይ ጉባኤ የክልሉ ፕሬዝዳንት አቶ ኡመድ ኡጁሉ ከስልጣን መነሳታቸውን ተከትሎ ወይዘሮ አለሚቱ ኦመድ በጊዜያዊነት የክልሉ ፕሬዝዳንት ሆኖ እንደሚመረጡ መረጃዎች ወጥተዋል። ከክልሉ ፕሬዝዳንት በተጨማሪ ምክትላቸውም ተሽረው በነገው ዕለት በአዲስ እንደሚተኩ ሾልከው የወጡ መረጃዎች አመላክተዋል። ፕሬዝዳንቱና ምክትል ፕሬዝዳንቱ ከስልጣን የተነሱት ትናንት አዲስ አበባ ውስጥ በተካሄደ ስብሰባ ነው ተብሏል። በፕሬዝዳንትነት የታጩት ወይዘሮ አለሚቱ ኦመድ የፌዴራል መንግስት ሹመኛ መሆናቸው የሚታወቅ ሲሆን የመጀመሪያዋ ሴት ክልል ፕሬዝዳንት ሆነውም ተሸኝተዋል። ውሳኔው በክልሉ ከፍተኛ ውጥረት የፈጠረ ሲሆን በተለይ በጋምቤላ ከተማ የጸጥታ ስጋት ጋር ተያይዞ መከላከያ ሰራዊት መሰማራቱ ተሰምቷል። በአንድ በኩል የባለስልጣናትን መሻር የሚደግፍ ኃይል ሲፈጠር፣ በሌላ በኩል ደግሞ የፕሬዝዳንቱን ደጋፊዎችና ጎሳዎች አስቆጥቷል የሚሉ መረጃዎች ወጥተዋል። በመጨረሻም በእስራኤል ላይ እየዛተች የምትገኘው ኢራን ጥቃት ላለመፈጸም በጋዛ ተኩስ አቁም ይደረግ አለች። የአገሪቱ የደህንነት ተቋም ከፍተኛ ባለስልጣን ለሮይተርስ በሰጡት አስተያየት ቴልአቪቭ በኢራን ሉዓላዊ ክልል ውስጥ በመግባት ለፈጸመችው ወንጀል ማካካሻው የተኩስ አቁም ስምምነት ብቻ ነው ብለዋል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሐኒዬ ግድያን ተከትሎ ቴሄራን በአይነቱ ከፍተኛ የተባለ ቀጥተኛ ጥቃት በእስራኤል ላይ እንደምትፈጽም ለሳምንታት ስትዝት ነው የቆየችው። የደህንነት ባለስልጣኑ ኢራን ከቀጠናው አጋሮቿ ጋር በመሆን ለተፈጸመው ጥቃት ተመጣጣኝ እርምጃ ለመውሰድ በቂ ዝግጅት አድርጋ ማጠናቀቋን አስታውቋል። በነገው ዕለት በኳታር ወይም በግብጽ በሐማስና በእስራኤል መካከል የተኩስ አቁም ስምምነት ይደረጋል ተብሎ እየተጠበቀ ነው። ይሁንና ኢራን የአጸፋ ምላሽ ከመስጠቷ በፊት ለድርድሩ ሂደት ምን ያህል ጊዜ እንደምትታገስ በይፋ አላሳወቀችም። የነጩ ቤተ መንግስት ቃል አቀባይ ጆን ኬርቤ ግን በዚህ ሳምንት ኢራን የዛተችውን ጥቃት ልትፈጽም ትችላለች ሲሉ የደህንነት መረጃዎች እንዳሏቸው ገልጸዋል። አክለውም የአጸፋ ምላሽ የተኩስ አቁም ስምምነቱ ከመካሄዱ ወይም ውጤቱ ከመታወቁ በፊት የሚደረግ ከሆነ የድርድሩ ሂደት ላይ ጥላ እንደሚያጠላ ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት።